ሰላም ጤና ይስጥልኝ ጓደኞች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። ሀገራችን ሰላም ያደርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ትንሽ ቆየት ላለ ጊዜ ፀጉሬን ሳልንከባከብ ቆይቻለሁ እና ለዚህ ሳምንት ያዘጋጀሁትን የፀጉር መንከባከቢያ አብረን እያዘጋጀን እናያለን ማለት ነው። አብራችሁኝ ቆዩ። እሺ እንግዲህ ጓደኞቼ ዛሬ የምናዘጋጀው ግብአት ይህንን ይመስላል። አንድ እንቁላል እናዘጋጃለን። እንዲሁም በደንብ የላመ በደንብ የበሰለ አቮካዶ፣ የተቀቀለ ካሮት፣ ሬት እና ሂናና የተፈጨ አብሽ፣ ጥሬ የተፈጨ አብሽ አዘጋጅቻለሁ ማለት ነው። በጣም በጣም ለፀጉራችን ጠቃሚ ነው። የተፈጨ አብሽ ፀጉር ያፋፋልና አብሹን ተጠቅሜያለሁ። ከዛ በተረፈ ከቅባቶች በካሮት የተዘጋጀ ኮኮናት እና ይሄኛውን ኮኮናት ነው ቅባትነት የምጠቀመው ማለት ነው። ይኸውላችሁ ይህንን ይመስላል ውስጡ። ሽታው በጣም በጣም አሪፍ ነው። ይህንን ነው የምጠቀመው ማለት ነው። እነዚህን ግብአቶች አንድ ላይ በማድረግ ለፀጉራችን አብረን እያዘጋጀን እናያለን ማለት ነው። እኔ የምፈልገውን ለእኔ ይበቃኛል ያልኩትን ያህል ነው ያቀረብኩት። እናንተ ለራሳችሁ እንደሚመጥናችሁ ማዘጋጀት ትችላላችሁ ማለት ነው። እንግዲህ እነዚህን ግብአቶች ካላችሁ እንደዚህ በመፍጫ፣ መፍጫም ከሌላችሁ በእጃችሁ አልማችሁ መጠቀም ትችላላችሁ ማለት ነው። ቅድሚያ ግን ካሮታችሁን ጥዳችሁ በንጹህ ውሃ በደንብ አድርጋችሁ ማብሰል ይጠበቅባችኋል ማለት ነው። አሁን ቀድሜ ሬቱን ጨምሬዋለሁ ማለት ነው። ሬቱን የተወሰነ ብትፈጩት ጥሩ ነው። ምክንያቱም ውሃ በብዛት ከምትጠቀሙ እሱ የራሱን የሬቱን ፈሳሽ እንደ ውሃ እንደ ማቅጠኛነት እንድትጠቀሙት እንትን ብትሉ ሬቱን ቅድሚያ ብትፈጩት አሪፍ ነው። ግን ያም ዞሮ ዞሮ ትንሽም ቢሆን ውሃ ማስጨመሩ አይቀርም። እንዲህ አድርጌ ሬቱን ቀድሜ ፈጭቼዋለሁ ማለት ነው። እንደዚህ ፈጭተን ከጨረስን በኋላ የተቀቀለውን ካሮት በደንብ መብሰሉን አረጋግጣችሁ ነው እሳቱን ማጥፋት ያለባችሁና እንደዚህ በደንብ የተቀቀለውን ካሮት እጨምራለሁ ማለት ነው። እኔ የተጠቀምኩት ያው ቪዲዮ እንዳይረዝም ነው። ሁለት ካሮት ነው የተጠቀምኩት። እናንተ የምትፈልጉትን ያህል መጠቀም ትችላላችሁ። ቶሎ እንዲበስልላችሁ እንደዚህ በቀጫጭኑ አድርጋችሁ መቀቀል ትችላላችሁ። ከነገለባው ነው የተጠቀምኩት። አጥባችሁ ከነገለባው መጠቀም ትችላላችሁ። ከነገለባው ከትፌ በደንብ ካጠብኩት በኋላ ከትፌ ነው የቀቀልኩትና እናንተ የምትፈልጉትን ያህል፣ እኔ ለሶስት ሰው ስለምጠቀም ነው እንደዚህ ብዙ ብዙ የምጠቀመው። የሚመጥናችሁን ያህል መጠቀም ትችላላችሁ። እንትኑም እንደዚህ በጣም የበሰለ አቮካዶ ነው የተጠቀምኩት። ብስል ሲል ያው ሲፈጭም ፀጉር ላይ አያስቸግርም ለመውጣት። ስትታጠቡ ውልቅ ብሎላችሁ ነው የላመ ነገር ከተቀባችሁ የሚወጣው። ፀጉር ላይ የሚቀር ነገር ምንም ነገር አይኖርም። አሁን ያዘጋጀነውን ሂና ከአብሹ ጋር አንድ ላይ አድርገን እንጨምረዋለን ቀላቅለን ማለት ነው። እንደነገርኳችሁ እንግዲህ ሂና ፀጉር ስለሚያበዛና እሳት ስለሚችል ለክብደቱ ስል ነው የተጠቀምኩት። አብሹም እንደዛው ፀጉር ከስር ጀምሮ የፋፋና ያማረ ፀጉር እንዲወጣ ስለሚረዳን አብሹን ሳናበዛ እንደዚህ ብንጠቀም በጣም አሪፍ ነው። የግድ እንደዚህ መሆን የለበትም። ዘፍዝፈን ውሃውን መጠቀምም እንችላለን ማለት ነው። ኮኮናት የምጠቀመው ያው ሽታውን ያጠፋልኛል። በዛም ላይ ደግሞ ፀጉራችን የተቀባነው ነገር ሙሉ በሙሉ ከፀጉራችን ወዙን መጦ እንዳያወጣው ያለንን የወይራ ዘይት ሊሆን ይችላል፣ ኮኮናት ሊሆን ይችላል፣ almond ሊሆን ይችላል። እጃችሁ ላይ ያለውን ዘይት ብትጠቀሙ የፀጉራችሁን ወዝ መጠበቅ ትችላላችሁ ማለት ነው። እና ሁለቱም ያው ኮኮናት ነው፣ አንዱ በካሮት የተዘጋጀ ነው። ከዛም ደግሞ እንቁላል፣ አንድ እንቁላል ተጠቅሜያለሁ።
እንቁላሉ የተበላሸ እንዳይሆን ተጠንቀቁ። ስትጨምሩ አይታችሁ መጨመር አትርሱ ማለት ነው። እነዚህን ግብአቶች እንግዲህ አሁን ብቻውን እንደዚህ ልፍጨው ብል ትንሽ ለመፍጨት ስለሚያስቸግር እኔ የሮዝመሪኑ ውሃ የተቀቀለበትን በአብዛኛው ጊዜ እጠቀማለሁ። ዛሬ ግን ስላላዘጋጀው ውሃ ትንሽ ተጠቅሜያለሁ ማለት ነው። ይህን በደንብ አልማችሁ ትፈጩታላችሁ ማለት ነው። በደንብ፣ ምክንያቱም ፀጉራችሁን ስትታጠቡ እንዳያስቸግራችሁ በደንብ አልማችሁ በወፍራሙ፣ ውሃ ሳታበዙ በወፍራሙ እንደኔ እንደዚህ አድርጋችሁ ትፈጫላችሁ ማለት ነው። ውሃው አይበዛበት ጥሩ ነው። ውሃ ሲበዛ እላያችሁ ላይ እየተንጠባጠበ ስለሚያስቸግር እንዲሁም ወፍራም ውህድ እንድታገኙ ውሃ አታብዙበት። ይኸውላችሁ እንደዚህ ፈጭቼ ይሄንን መስሏል። ከለሩ ያው more የካሮቱን color ነው የወሰደው። እኔ ወፍራም ውህድ ነው የምወደው። ይኸውላችሁ ውፍር ያለ ስትቀቡ የማይንጠባጠብ፣ የማያስቸግር፣ ለሌላም ጊዜ ደግሞ ለመቀባት እንዳይደብራችሁ ወፈር ያለ ውህድ አዘጋጁ። እንደዚህ አያችሁት? ይሄ አሁን ምንም አይንጠባጠብም። በቃ አይንጠባጠብ፣ አያስቸግራችሁ። በፈለጋችሁ ሰዓት መቀባት ትችላላችሁ ማለት ነው። ውፍር ያለ ደግሞ እንደዚህ ድቅቅ አድርጋችሁ በደንብ ምንም ፀጉር ላይ የሚያስቸግር ነገር እንዳይኖር አልማችሁ እንደዚህ ከፈጫችሁ። እሺ ጓደኞቼ፣ እንግዲህ አዘጋጅቼ ጨርሼ ይኸው ይዤ መጥቻለሁ ማለት ነው። ይህንን የመሰለ ውህድ ሆኗል እንዳሳየኋችሁ። እሺ እንግዲህ ጓደኞቼ ይኸው እንደምታዩት እየተቀባሁኝ ነው። ውህዱን ስትቀቡት ብቻ እንዴት ብዬ ልንገራችሁ፣ በጣም ነው ቅዝቅዝ ብሏችሁ በጣም በጣም በቃ ቅቤ እንዴት ነው ስትቀቡ እንደዛ አይነት ስሜት ነው የሚሰማችሁ። ፀጉራችሁ ደግሞ በጣም በቃ ልስልስ ያለና ስታበጥሩት የማያስቸግር ነው የሚሆነው። ጫፍ ጫፉ አልበጠር ብሎ የሚያስቸግራችሁ ከሆነ ጫፍ ጫፉን በደንብ አጠጡት። ልስልስ ነው የሚያደርገው። በዛ ላይ ለእድገቱ ለመፋፋቱ አንደኛ ብዬዋለሁ። በጣም ምርጥ ውህድ ነው። እያዘጋጃችሁ እንደዚህ እያደረጋችሁ ውስጥ ውስጡንም ጭምር በደንብ አድርጋችሁ ቀቡት። ከስር ጀምራችሁ ልክ ቅቤ እንደምትቀቡት ከራስ ቅላችሁ ጀምሮ ብትቀቡት ለፀጉራችሁ እድገት በጣም በጣም አሪፍ ነው ማለት ነው። እንግዲህ ጓደኞቼ ይህንን ውህድ በሳምንት ሁለት ጊዜ ብትጠቀሙት ለፀጉራችን ለውጥ በደንብ አድርጋችሁ ማየት ትችላላችሁ። ይህንን ውህድ ከተቀባችሁ በኋላ ለ2 ሰዓት ያህል አቆይታችሁ በላስቲክ እፍን አድርጋችሁ አቆይታችሁ ከዛ በኋላ እጃችሁ ላይ ባለ እንቁላል ስላለው ቢያንስ በሻምፖ ብትጠቀሙ ብትታጠቡ ይመረጣል ማለት ነው። በሳምንት አንድ ጊዜም ብትጠቀሙ ቀላል አይደለም። ሁለቴ ቢሆን ደግሞ more ይመረጣል ማለት ነው። እሺ እንግዲህ ጓደኞቼ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ አስቀምጡልኝ comment መስጫ ላይ ይጠቅመኛል። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ።